ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትከተሉ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ የባቅላባ አሰራር በቤት ውስጥ እንዴት አድርገን ቆንጆና የሚጣፍጥ ባቅላባ እንሰራለን። እንግዲህ አዲስ ለሆናችሁ ለቻናሌ እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ ለቆያችሁ ውድ ጓደኞቼ እንኳን በሰላም ቆያችሁኝ ስል እንዲሁም ይህንን ቪዲዮ አዲስ ሆናችሁ የምትከታተሉ ሁሉ ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በመቀጠል እንግዲህ ቆንጅዬና የሚጣፍጥ ባቅላባ እንሰራለን ማለት ነው። ወደ አሰራሩ ከመግባቴ በፊት ከወደዳችሁት like፣ share አድርጉ እላለሁኝ። ወደ አሰራሩ እንገባለን። ተከታተሉ። ይኸው እዚህ ጋር እንደምታዩት ያለቀ የብስኩቱን የምንሰራበት ግብአት አለን። እንደዚሁ እየለካን ቆንጆ አድርገን አራት ማዕዘን ሁሉም እኩል እንዲመጣልን ቆንጆ አድርገን እንቆርጣለን። ይሄ ማስመሪያ የዕቃ ቤት ማስመሪያ ነው። ኬክ ስሰራ የምጠቀምበት የምለካበት ነው። እንግዲህ ይኸው እንደምታዩት ቆንጆ አድርጌ ሁሉንም አራት ማዕዘን እኩል እንዲመጣልኝ አድርጌ እቆርጠዋለሁ። በእንደዚህ አይነት መልኩ ቆንጆ አድርገን እንቆራርጣለን። በጣም ይቅርታ ጠይቃለሁ። ሰዓቴን ሳላወልቅ ነው ዛሬ የጀመርኩት። ይኸው እንደምትመለከቱት ቆንጆ ሆኖ እንዲመጣልኝ በአራት ማዕዘን ቆርጬዋለሁ። በጣም ቀላልና ጣፋጭ የሆነ ነገር እንሰራለን። ይኸው እንደምትመለከቱት አራት ማዕዘን ሆኖ ወጥቶልኛል። በጣም ቀላል ነው። ከዛ አራት ማዕዘን ካደረግን በኋላ በእንደዚህ አይነት መልኩ እናጥፈዋለን። እንደዚህ አድርገን ወደምንሰራበት ሰሃን ላይ እንደረድራለን ማለት ነው። ሁሉንም በእንደዚህ አይነት መልኩ ቆራርጠን እንደረድራለን። በቃ እንደዚህ እያደረግን ሁሉንም እንዲያርገን ወደ መስሪያችን ላይ እንደረድራለን። ከፈለጋችሁ በስድስት ማድረግ ማነው እኔ በስንት ነው የቆረጥኩትኝ? ሶስት ሶስት ነው የቆረጥኩትኝ። እናንተም በአራት መቁረጥ ይቻላል። ፓርቲ ምናምን ሲኖርባችሁ መስራት የምትፈልጉ ከሆነ ከዚህ አነስ አነስ ያለ አርጋችሁ መስራት ትችላላችሁ። እኔ የተጠቀምኩት ለቤት ነው። እናም በመቀጠል እንደዚህ ደርድረን ከጨረስን በኋላ እላዩ ላይ የቀለጠ ቂቤ እናደርጋለን ማለት ነው። እኔ የተጠቀምኩት የገበታ ቂቤ ነው። በእንደዚህ አይነት መልኩ ሁሉንም እቀባለሁ። ከላይም ከታችም እንደዚህ አድርጌ ቀብቼ ስጨርስ ወደ መጋገሪያ oven ኑ ጨምራለሁ ማለት ነው። በእንደዚህ አይነት መልኩ ጨርሻለሁ። በመቀጠል ገልበጬ ከላይ እንደቀባሁትኝ የታችኛውንም ቀባለሁ ማለት ነው። ሁሉንም ገለበጥኩኝ። አሁን ከላይ እንደዚሁ ቀባለሁ። ነገርየው ቅቤ ይወዳል። በደንብ ማድረግ ትችላላችሁ። ምንም ችግር የለውም። የጨመራችሁትን ይጠጣል። በእንደዚህ አይነት መልኩ አድርጌ ወደ oven ከትቼዋለሁ ማለት ነው። በመቀጠል ከ oven ሲወጣ በፍጥነት የምጨምርበትን የስኳርና የውሃ አተር ወይ ዘይት እሰራበታለሁ። የተጠቀምኩት አንድ ኩባያ ማነው ስኳርና ውሃ እንዲሁም ሎሚ ተጠቅሜያለሁ። ቆንጆ አድርጌ ካንተከተኩት በኋላ አወጣዋለሁ ማለት ነው። በመቀጠል ከ oven እንዳወጣ ወዲያውኑ ጨምርበታለሁ ይህንን ግብአት ማለት ነው። አሁን ብስኩቴ ደርሶልኛል። ይኸው እንደምትመለከቱት በእንደዚህ አይነት መልኩ ቆንጆ ሆኖ በስሏል። በመቀጠል አሁን ቀደም ብዬ የሰራሁትን ከስኳርና ከውሃ ያዘጋጀሁትን ከላዩ ላይ እጨምርበታለሁ። በትኩሱ ሲሆን የመምጠጥ ባህሪ ያለው በትኩሱ እጨምርበታለሁ ማለት ነው። ይሄን እንደምትመለከቱት እዚህ ጋር ሲጨምርበት እንዴት እንደሚጠጣው ትሽ ትሽ እያለ ወዲያውኑ ሁሉንም ምጥጥ አድርጎ ይጠጣዋል እና ቆንጆ ጣፋጭ ይወጣልናል። ሁሉንም በእንደዚህ አይነት መልኩ ከጨረስን በኋላ እዩት፣ እንደምትመለከቱት ከታችም ቆንጆ ሆኖ በስሎልኛል። በመቀጠል ይሄ እስኪበርድልን ድረስ ክሬማችንን እናዘጋጃለን። እዚህ ጋር የተጠቀምኩት fresh cream ነው። በእንደዚህ አይነት መልኩ ስኳሩንም ጨምሬ መታዋለሁ ማለት ነው። ክሬም ሰራበታለሁ። ብስኩቱ እስኪበርድልን እኛ ክሬማችንን እናዘጋጃለን። በጣም ቀላል ነው። ስሩና ሞክሩ። ፓርቲ፣ ልደት ምናምን ሲኖርባችሁ መስራት ትችላላችሁ። ክሬማችንን በእንደዚህ አይነት መልኩ ቆንጆ አድርገን እንሰራለን። ያው ክሬማችን ቆንጆ ሆኖ ወጥቶልናል። ለተወሰነች ደቂቃ ማቀዝቀዣ ውስጥ እናስቀምጠና እንጠቀምበታለን። በመቀጠል በእንደዚህ አይነት መልኩ ብስኩቱን አዘጋጃለሁ። ይኸው በርዶ አቀዝቅዤ አምጥቻለሁ ነው። በመቀጠል እየከፈትን ውስጡ ያዘጋጀነውን ክሬም እንጨምርበታለን። በቃ አለቀ። ይሄው ነው ማለት ነው። ይኸው እንደምትመለከቱት በእንደዚህ አይነት መልኩ እንከፍታለን። ውስጡን ግማሽ ግማሽ አድርገን ከፍተን ያዘጋጀነውን ክሬም እንጨምራለን። ያው በእንደዚህ አይነት መልኩ ክሬማችንን ከጨመርን በኋላ ከላይ ለባቅላባ የሚጠቀሙት ከላይ የፍስቶ ግብአትን ከላይ እንነሰንሳለን ማለት ነው። ቀላልና ፈጣን ስራ ነው። ስሩና ሞክሩ ትላለው። ይኸው እንደምትመለከቱት ከላይ እንደዚህ እንደክርበታለን። ሁሉንም በእንደዚህ አይነት መልኩ ሰርተን እንጨርሳለን። እንደዚህ አድርገን ከላይ የፉስቶውን ግብአት እንነሰንስበታለን ማለት። በቃ ሁሉንም እንዲያደርገን ማዘጋጀት በጣም ቀላል፣ ፈጣን እንዲሁ ቆንጆ ነው። ቤት ውስጥ ስኳራችንን መጥነን የምንሰራው ነገር ጥሩ ስለሆነ በቀላል ዘዴ ሰርተን መጠቀም እንችላለን። ወገኖቼ ስሩና ሞክሩት፣ ይጣፍጣል። እንግዲህ ቤተሰቦቼ ይህንን ቪዲዮ ከወደዳችሁት like, share እያደረጋችሁ comment በመስጠት ሀሳባችሁን ግለጹልኝ እላለሁኝ። እንግዲህ በሌላ የምግብ አሰራር እስከምንገናኝ ድረስ ሰላም ሁኑልኝ። መልካም ጊዜ፣ መልካም ቀን ይሁንላችሁ እላለሁ። Bye bye።